እንኩ ቡና ጠጡ እስኪ።
ደረሰ።
አዎ።
እሰይ እሰይ፣ ትጓደድ ትጓደድ።
በቃ እንደው እሱን ስልክ እንደው ተመጎርጎራት ወጪም እስኪ እንጂ።
ለመሆኑ ይሄንን YouTube ነው ማን ነው ያልሽውን ስሙን ማን ያልሽው?
ቲና YouTube ብዬ ነው በራሴ ስም የከፈትኩት።
የፈራሁት ኮሶ መጣ ተመልሶ አለች እናቴ። ከመቼ ጀምሮ ነው ደግሞ ቲና የተባልሽ?
እንዴ Dad፣ እኔ እኮ አንተን እንዳይከፋህ ደስ እንዲል ብዬ ነው እንጂ ይደነቁ ስትለኝ አቤት የምልህ ከአንተና ከትጓደድ ውጭ እኮ በይደነቁ ማንንም አቤት አለ።
ለመሆኑ ቲና ማለት ምን ማለት ነው?
ቲና ማለት እንትን አፌ ላይ እየደረሰ ይጠፋኛል።
ታዩ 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 ታዩ፣ ትርጉም የለውማ። ተየት ታመጪው? እንደ ቻይና ስም ትርጉም የለውም። ይኸውልሽ ቻይናዎች ስም ሲያወጡ ልክ ልጃቸው እንደተወለደ ይሄ ቆርቆሮ ጣሳ ላይ የለ፣ በዚያ ውስጥ ጠጠር ይከቱና ጣሳውን ከድነው ወደ ሰማይ ይወረውሩታል።
እሺ።
ከዛ ሲወረወር ኳ ኳ ኳ ኳ ካለ ሚስተር ኳ እ
እንዴ Dad፣ ይሄን ታሪክማ መቅረጽ አለብኝ። እንደገና ጀምርልኝ።
ሀይ እንዲያው አንቺ የመቅረጽ አባዜ ከሌለብሽ በቀር ይሄንን አሁን አትቀርጭ። ስንት የሚቀረጽ ታሪክ እያለን ይሄንን ቀረጽ ትያለሽ?
Well
በይማ በይ፣ ይልቅ ወጌን ልጨርስበት። ከዛ ኪው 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 ካለ ደግሞ ሚስተር ኪው፣ ቋ ቋ ቋ ቋ ካለ
ሚስተር ቋ።
ጎሽ አመጣችሁ። ሲወረውሩት ደግሞ እንደገና ዷ ዷ ካለ
ሚስተር ዷ።
የዛሬ ዘመን ልጆች ለጭንቅላትማ ማን ብሏችሁ አበስ ገሰሱን እየሞላችሁ እያበላሻችሁት ነው እንጂ።
ውይ Dad፣ ደግሞ ካልተሳደብክ አይሆንልም።
ምን ስድብ ነው ይሄ? ምን ነበር ወጌ ላይ ምን ላይ ነበር ያቆምኩ?
የቻይናዎች ስም ላይ ነው።
አዎ ጎሽ፣ የቻይና ስም። ታዲያ እንደነዚህ የቻይናዎችን ስም የሚመስል ስም ዛሬ በሀገራችን ልክ እንደ ሸቀጣቸው ሀገራችንን አዳርሶታል። ሀገራችንን ቲና፣ ዲና፣ ሊሊ፣ ቢሊ፣ ማስክ፣ ማርክ ምናምን የሚባል ትርጉም የለሽ ስም ሀገር ምድሩን አጥለቀለቀው። ያው ትርጉም የለሽ ስም። ለዚህ ደግሞ ይኸው አንቺም እኔም ሌላውም ሰው ተጠያቂ ነው፣ ተጠያቂ ነው። የኛ ስም ያየሽ እንደሆነ የኛን ስም በነገራችን ላይ ከዚህ ቀጥለሽ መቅረጥ ትችያለሽ፣ መቅረጥ ትችያለሽ። እና የአበሻን ስም ያየሽው እንደሆነ ታሪክ ነው። የአበሻን ስም ያየሽው እንደሆነ እምነት ነው። በስሙ ታሪክ ይናገራበታል፣ ታሪክ ያወራበታል። አሁን ከጦር ሜዳ ኑሮ በሰላም የተመለሰ እንደሆነ አምላኩን ለማመስገን የልጁን ስም ተመስገን ይለዋል። ይኸውልሽ እንግዲህ ተመስገን ብሎ ይጠራና በልጁ ስም አምላኩን ሲያመሰግን ይኖራል። ሌላውም ሰው ወደደም ጠላም ፈለገውም አልፈለገውም ተመስገን እያለ በልጁ ስም አምላክን ሲያመሰግን ይኖራል። ይኸውልሽ ልጁ በሰላም ወቅት የተወለደ በሰላም ጊዜ የተወለደለት እንደሆን ደግሞ ሰላሜ ሰላሙ እያለ ስም ይሰይማል። እንዲሁ በረብሻና በአመፃ ወቅት የተወለደ እንደሆን ደግሞ አርጋው አሰጋ እያለ ስም ያወጣል። ለምን አሰጋልከው ሲባል ደግሞ እንዲያው የዛ የራዛው ጦርነት ጊዜ ሀብራጅት የተለበለበ ጊዜ እንዲያው ጣሊያን የወረረችን ጊዜ ትንሽ ጊዜው ስላሰጋኝ ነው አሰጋ ያልኩት ይላል። ልጁ ደግሞ በጸሎት ወቅት በከፋው ወቅት አምላኩን በሚለምንበት ወቅት የተወለደ እንደሆን ደግሞ በጸሎት ምኞቴ ቢሰማኝ እያለ ለልጁ ስም ያወጣል። ጸሎቱ ከሰመረለት ደግሞ በኋላ ከተወለደ ሐሴት፣ ፍስሐ፣ የምስራች እያለ ለልጁ ስም ያወጣል። ጀግንነትን ለሚያሞገስ ሲፈልግ ደግሞ ሽትርገጥ፣ ድንበሩ፣ አሻግሬ፣ ደመላሽ፣ ምትኩ፣ አስጨንቅ፣ ሻምበል እያለ ስም ያወጣል። እና አበሻ የመረመረው የለም እንጂ በንስር ዓይን አንጥረው አበሻን ካዩት አበሻ እንዲህ ዋዛ አይደለም።
እንዲህ ዋዛ አይደለም፣ ረቂቅ ነው አበሻ። እንዲያው ይሄንን ለሚያጠና ሰው እንተወውና እኔስ አበሻ አይደለሁኝ? አንቺን እንዴት ይደነቁ እንዳልሁሽ እንግዲህ ታሪኩን ልነግርሽ ነው። ሀ ብለሽ ስሚ። ይኸውልሽ እናትሽና እኔ በተጋባን ጊዜ እንዲያው እናትሽ ልጅ አልወልድ ብላ ትንሽ ልትመክን ብላ ተቸገርንና እንዲያው በሐኪም ቤቱም በምኑም በምኑም አልንና ሐኪሞችም እንዲያው ተስፋ አልሰጧትም። በኋላ ብለው ብለው እንዲያው አይ ልጅ አትወልጂም መካነሽ ብለው መርዶውን ነገሯት። እና እኔም እንዲያው ትንሽ ውስጤን ከፋኝ፣ ትንሽ ከፋኝ። በኋላ የአካባቢው ሰው ሁሉ ዘመዱ፣ ባዱ፣ ጎረቤቱ እየመጣ ኧረ ፍታት ማትወልድ ይችን በቅሎ አግብተህ ኧረ ተው ፍታት እያለ ብጥብጥ አደረገኝ። እና እኔም አይ ለእግዚአብሔር ተዋዋለሁ፣ እሷ ወለደች አልወለደች እኔ ምን አለኝ ብዬ ከእናትሽ ጋር እምነቴን በፈጣሪ ላይ ጥዬ ኑሮዬን ቀጠልኩ። እና የሚገርመው ነገር የሆነ ይኸው ከዚህ በኋላ ነው። እናትሽ ልክ እንዲያ በተባለች በ7 ዓመቷ ተው ከየት መጣ ሳይባል አንቺን ለምን ዱብ አላረገችም? ይገርማል እኮ እናት። ከዛ በኋላ አገር ባሟረተበት አፉ አሽሟጠጠ፣ አሾፈ፣ አፈረ አፈረ፣ የሚሆነውን አጣ። እኔም ይሄንን አሽሙራቸውን ያንን ሲያረጉት የነበረውን ሁሉ የጎነተልኩ መስሎኝ ይደነቁ አልኩሽ።
Thank you ደስ ሲል Dad።
እንዴ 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 እኔ ነኝ እንጂ ማመስገን ያለብኝ።
እንዴ Dad፣ ስቀርጽ የነበረው ጠፋብኝ።
አሃ እና ምን ችግር አለው? እኔ አባትሽ አለሁኝ አይደል? ሌላ ቀን ተቀርጭኝ አይደለም?
እኔ ይኸኛውን ስሜት ነበር የምፈልገው። የሌላ ቀንማ ትወና ነው የሚሆነው።
የኖርሁትን ታሪክ ማውራት መተረክ እንጂ ምኑን ትወና ይባላል?
እንዴ Dad፣ በትረካ ውስጥ ትወና እንዳለ አታውቅም እንዴ? በትናንትና በዛሬ መካከል እኮ ሰፊ የጊዜ ልዩነት አለ። Jesus፣ ቪዲዮን save አድርጎት አገኘሁት። እኔ ደስ ሲል yes።
እንኳን ደስ አለሽ ልጅ፣ እንኳን ደስ አለሽ።
Thank you.
እና ይሄንን ሁሉ ነገር ማዋራሽ አንደኛ ከዚህ በኋላ በይደነቁ በሚለው ስምሽ እንድትጠሪ እና ይሄ ዩቲዩብ ያልሽውን ደግሞ የህዝብ ሚዲያ አይደለ ሁሉም ያየው። ስለዚህ
እንዳትጨርሰው በአንድ አፍ ለሁሉም ብያለሁ።
ሀይ የዘመኑ ልጆች፣ ሀይ የዘመኑ ልጆች ለልማትም ጥፋትም እንዲያው ፍጥነታችሁ ጭንቅላታችሁ።
እንዴ Dad አስቀየምኩ? በቃ ልትለኝ የነበረውን በላይ።
ምን አስቀየምሽኝ? አስደሰትሽኝ እንጂ ልለው የነበረውን እኮ ነው ያልሽው።
Dad sure።
ወይ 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 ልጄ።
Dad፣ የእውነት ይሄንን ጥሩ ሙያተኛ ቢይዘው ጥሩ መጽሐፍ ይወጣል።
አንተ ሙያተኛ አይደለህም እያልሽኝ ነው?
ልጽፈው ነው ባትለኝ።
አይ በይተይው እንዳታስቀድሚኝ። የእኛ ሀገር ሰው የከለከሉትን ነገር ይወዳልና እንዲህ ስል ደግሞ ቀድሞ አንዱ እንዳይጽፍብኝ እንዳታስቀድሚኝ። እንዲያው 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 ኧረ ስንት የሚጻፍ ነገር እያለ ዝም ብለን እኮ ነው። አሃ ይደነቁ ይደነቁ።
አቤት።
ዋ የት ሄድሽ?
ገጠር።
እ ገጠር ደግሞ ምን ልትሰሪ ሄድሽ?
ያልተመረዘ ያልተበረዘ የሀበሻን ታሪክ ልዘክር።
የሀበሻን ታሪክ? የሀበሻን ታሪክ ልዘክራልሽ ልጄ፣ መስለሽ ሳይሆን ሁነሽ ተገኝ።
እሆናለሁ እሆናለሁ። የሀገሬን ባህል አከብራለሁ። ፈላሹን ሕዝቤንም መክራለሁ። ወደ ወርቁ ባህላችን እራምዳለሁ።